ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ከባለፈው ሳምንት የቀጠለውን ስለ መኪና አረግራጊ ክፍል የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። አብሬያችሁም ቆዩ። የ automotive ባለሙያ አዶናይ አብርሃ ነኝ። አብራችሁን ቆዩ። ባለፈው ዝግጅታችን ስለ independent suspension አይተን ነበር። በዛሬው ዝግጅታችን ደግሞ ስለ dependent suspension እናያለን። Dependent suspension ከ independent የሚለየው ነገር dependent በሚሆንበት ጊዜ በግራ በኩል ያለው ጎማ ሲነሳ በቀኝ በኩል ያለው ላይ ጫና ይኖረዋል። ይህም የሚሆነው ሁለቱ ጎማዎች በ axle የተያያዙ ስለሆነ ነው። ሁለት አይነት የ dependent suspension አይነቶችም አሉ። አንደኛው leaf spring ወይም ባሌስትራ የሚባለው ሲሆን ሌላኛው ደግሞ coil spring ናቸው። ባሌስትራ የተለያዩ መጠን ያላቸው ብረቶች አንድ ላይ ሆነው እንደ አረግራጊ ክፍል የሚያገለግሉ ሲሆን coil spring ደግሞ spring ኡ እንደ suspension ሆኖ ያገለግላል። ይህም ብዙ ጊዜ off-road መኪኖች ላይ የምናገኘው እጅግ በጣም አስቸጋሪ የስራ ቦታዎችን በቀላሉ መጓዝ የሚችልና ሲበላሽ ደግሞ ለማስተካከል እጅግ በጣም በቀላሉ መስተካከል የሚችል ነው። ይህ አይነቱ suspension በትልልቅ የስራ መኪኖች ላይ የምናስተውለው ሲሆን በዋነኝነትም ትልልቅ እቃዎችን በቀላሉ መጫን ያስችለዋል። ታዲያ እንደዚህ አይነት suspension የገጠሙ መኪኖችን እንዴት እድሜያቸው እንዲጨምር ማድረግ እንችላለን ካልን ከመጠን በላይ ጭነት አለመጫን፣ እንዲሁም በ service ጊዜያቸው ደግሞ ጊዜያቸውን ጠብቀን service ማድረግ፣ ከዚህ በተጨማሪ ጭነት በምንጭንበትም ጊዜ ፍጥነት ቀንሰን መጓዝ ይኖርብናል። እነዚህ የ suspension እቃዎችም መቀየሪያ ጊዜያቸው በሚደርስበት ጊዜ ሌሎች እቃዎች ላይ ጉዳት ሳያደርሱ ቶሎ መቀየር ይኖርብናል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።